ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ እውቀቶችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ ፍቅር እንደያዘህ የሚያረጋግጡ አምስት ዋና ዋና ምልክቶች ምን ምን ናቸው የሚለውን የምንመለከት ይሆናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ። ከብዙ ችግሮቻችን መካከል አንዱ በጥቃቅን ስኬቶች ትላልቅ የደስታ ድግሶች መደገሳችን። ቆንጆ ሴት ፈገግ ካለችልን ጓደኞቻችን ወይም የሥራ ባልደረቦቻችን ግራ እስኪጋቡ ድረስ ሳምንት እንፍለቀለቃለን። ስልክ ቁጥር ሲሰጠን ደግሞ ሰበር ዜና ነው። የቀጠርናት ሴት ስትመጣማ በቃ አለቀ ደቀቀ። እሷም ብቻ አይደለም ዓለምን የጨበጠን ይመስለናል። ይህ ሁኔታችን ደግሞ ሴቶቹን ያቅለሸልሻቸዋል፣ ያሸሻቸዋል። ስለዚህ ሲወርድ ሲዋረድ ወንድሞቼ የፈጸምነውን አይነት ስህተት አንተም እንዳትፈጽም። በመጀመሪያው ቀጠሮ መጣች ማለት የፍቅር ጓደኛ ሆነች ማለት አይደለም። ነገር ግን ከላይ በነገርኩህ መሰረት በመጀመሪያው ቀጠሮ መደረግ ያለባቸው ብቻ በትክክል ካደረግክ ወደፊት የፍቅር ጓደኛ የማድረግ ዕድል አለ። ከአንዲት ደስ ካለች ሴት ልጅ ስልክ ቁጥር ተቀብለህ፣ ተደዋውለህ፣ ተቀጣጥረህ ወይም ደግሞ ተገናኝተህ ስለተሳሳምክና አንዳንድ ነገሮች ስላደረግክ 100% ፍቅር ይዞሃል ማለት አይደለም። አንዳንድ ወንዶች ፍቅረኛ አለችው ለመባል፣ ሲኒማ ቤት ለብቻ ላለመሄድ፣ ወሲብ ለማድረግና ለመሳሰሉ ምክንያቶች ሲሉ የፍቅር ጓደኛ ሊይዙ ይችላሉ። ነገር ግን በሂደት ግንኙነቱ ወደ ፍቅር ሊለወጥም ይችላል። አንዳንድ ጊዜ ደግሞ ከመጀመሪያው ጀምሮም በፍቅር መክነፍ ሊያጋጥም ይችላል። ልጅቷን ካገኘህበት ጊዜ ጀምሮም ሆነ በሂደት ከተግባባችሁ በኋላ ቀጥሎ ከማቀርባቸው ምልክቶች መካከል ቢያንስ አምስቱ ከተከሰቱብህ እንኳን ደስ አለህ፣ እውነተኛ ፍቅር ይዞሃል። በቀጣይ የእውነተኛ ፍቅር ምልክቶችን አንድ ባንድ የምንመለከት ይሆናል። ቁጥር 1፣ ደጋግመህ ታስባታለህ። እንዲሁ ያለ ምክንያት በተደጋጋሚ በሐሳብህ ሽው ትልብሃለች። ምሳ ሰዓት ከመድረሱ በፊት ቢያንስ ሁለት ጊዜ ደውለህ አነጋግረሃት ስታበቃ ስልክህ በጠራ ቁጥር ደግሞ የእሷ እንዲሆን ትመኛለህ። የእሷ እንዲሆን ትመኛለህ። የምታያቸው የምትሰማቸው ነገሮች ሁሉ ከእሷ ጋር የሚገናኝ ነገር ባይኖራቸውም እሷን ያስታውሱሃል። ያየኸውንና የሰማኸውን ነገር እሷን አግኝተህ ለማካፈል ትንሰፈሰፋለህ። በአጠቃላይ ማታ ስትተኛ የመጨረሻ እንዲሁም ጠዋት ከእንቅልፍህ ስትነቃ የመጀመሪያው ሐሳብህ እሷ ትሆናለች። እንዲሁም እንቅልፍ እምቢ ሊልህም ይችላል። ምክንያቱም ስታፈቅር ተኝተህ ቆንጆ ቆንጆ ህልሞች ከማየትህም በላይ ነቅተህ ስላፈቀርካት ልጅ ማሰብ የበለጠ ያስደስታል። ቁጥር 2፣ ትጨነቅላታለህ። ከራስህ በላይ ትጨነቅላታለህ። ከቤቷ እስከ ታክሲ ድረስ በእግሯ መሄዷ ያሳስብሃል። የፀሐይ ሙቀቱ መክረር እሷን ብቻ ለይቶ የሚያጠቃት ይመስል አንተን ያስጨንቅሃል። የዓለም ሰላም፣ የተፈጥሮ መዛባት፣ የትራንስፖርት እጥረት፣ የኑሮ ውድነት፣ ሁሉንም ነገር ከእሷ መጎዳት አንጻር ትመለከተዋለህ። ቁጥር 3፣ ሁሉም ነገር እሷ ላይ ሲሆን ውበት ነው። ሌሎች ሴቶች ሲያደርጉት የሚያናድድህ ነገር ሁሉ እሷ ስታደርገው ግን ውበትና style ሆኖ ይታያል። ከዚህ በፊት ሌላ ሴት አጭር መንገድ በእግር አልሄድም ስትል ምን ያጨማልቃታል ያልከው ሰውዬ አሁን እሷ 1 ሜትር የሚሆን በእግር አልሄድም ስትልህ ውይ የኔ ቆንጆ በእግሯ መሬትን ልትጎዳት ስለማትፈልግ እኮ ነው የሚል ምክንያት ለራስህ ትሰጣለህ። ቁጥር 4፣ ሌሎችን ሴቶች ማየት ታቆማለህ። ሌላ ጊዜ ሴቶችን ለማየት አንገትህን 360 ዲግሪ በማሽከርከር የምትታወቀው ሰውዬ አሁን የዓለም ቆንጆ በዚህ ጋር እያለፈች ነው ብትባልም እንኳን ግድ አይሰጥህ። ከእሷ ውጪ ሌላ ሴት መመልከት አይን ማባከን መስሎ ይሰማሃል። ቁጥር 5፣ ጊዜ ወርቅ መሆኑ ቀርቶ ጊዜ እሷ ብቻ ትሆናለች። በፊት ከስራ ወጥተህ ቀሪ ጊዜህን የምታሳልፈው ከጓደኞችህ ወይም ከቤተሰቦች ጋር ሊሆን ይችላል። አንዳንድ ጊዜም ከስራ ወጥተህ የምትሄድበት ስለማይኖርህ አምሽተህ የመስራት ልምድ ይኖርህም ይሆናል። እሷ ከመጣች በኋላ ግን ሁሉም ነገር ተቀይሯል። ከስራ ሰዓት በኋላ እሷን ለማግኘት ትጓጓለህ። ከስራ ሰዓት በኋላ ሁሌም busy ነህ። ቢሮ አምሽተህ በመስራት የምትታወቀው ሰውዬ አሁን ግን የሥራ ሰዓት መውጫ ከመድረሱ ቀደም እያልክ በመውጣት የማትታማ ልትሆን ትችላለህ። በተለያየ አጋጣሚ ሰዎች ከእሷ ጋር ማሳለፍ ከምትፈልገው ጊዜ ሲሸራረፉብህ ትበሳጫለህ። ምክንያቱም ለአንተ ጊዜ ማለት እሷ ብቻ ነች። ቁጥር 6፣ የአቋም ለውጥ ታደርጋለህ። ቀደም ሲል እኔ ያልኩት ካልሆነ በሚል አቋም ሊሆን ይችላል የምትታወቀው። ነገር ግን እሷ ከመጣች በኋላ ድንገት የአቋም ለውጥ ልታደርግ ትችላለህ። እኔ ያልኩት ካልሆነ ቀርቶ እሷ ያለችው ካልሆነ በሚል ይተካል። ቁጥር 7፣ ሁሉም ነገር ከእሷ በኋላ ይሆናል። በሕይወትህ ቅድሚያ ትሰጣቸው የነበሩ ነገሮች ሁሉ የቅድሚያ ቦታውን ለእሷ ይለቃሉ። የማይዛነፈው የጂም ፕሮግራምህ ለእሷ ሲሆን እስከ መሰረዝ ይሄዳል። ከእሷ ጋር እንደመሆን የሚያስደስትህ ነገር በዚህ ዓለም ላይ ያለ አልመስል ሁላ ይልሃል። በዚህ ዓለም ላይ ያለ አልመስል ይልሃል። ማንኛውንም አይነት ቀጠሮ ከመያዝህና እቅድ ከማውጣትህ በፊት እሷን check ታደርጋለህ። ከጓደኞች ጋር የምትገናኘው እሷ ፀጉር ቤት፣ ሰርግ አሊያም ቤተሰብ ጋር ስትሄድ ብቻ ይሆናል። ቁጥር 8፣ እቅድህ ሁሉ እሷን መሰረት ያደረገ ይሆናል። በምታስበውና በምታቅደው ነገር ሁሉ እሷ ትኖራለች። ጉዞ ስታስብ በጉዞ እሷ የምትካተትበትን መንገድ ታስባለህ። ከምትኖርበት ከተማ ወደ ሌላ ከተማ የሚያስወጣ አሪፍ የሥራ ዕድል ሲመጣ ቀድሞ ድቅን የሚልብህ መልካም የሥራ ዕድሉ ሳይሆን ከእሷ መለየቱ ይሆናል። ውሳኔዎችህ ሁሉ እሷን ማዕከል ያደረጉ መሆን ይጀምራሉ። ስለ ቀጣይ ሕይወትህ ስታቅድና ስታስብ እሷን ከግምት ታስገባለህ። ሁሉም ነገር እሷ ያለችበት እንዲሆን ትፈልጋለህ። ይኸውልህ ወንድሜ፣ በመጨረሻም አንዲት ሴት ከላይ የገለጽኳቸውን አይነት ድርጊቶች እንድታደርግና የነገርኩህ ስሜቶች እንዲሰሙህ ካደረገች ከእሷ ጋር ፍቅር ይዞሃል ማለት ነው። ምናልባትም ሙሉ በሙሉ ተረጋግተህ እርፍ እንድትል የምታረግህ ትክክለኛዋ የሕይወትህ ምዕራፍ ሚስትህ ወይም ደግሞ የልጆችህ እናት ልትሆን ትችላለች ማለት ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ ከወደድካት ወይም ከተመቸች ልጅ ጋር የምታረገው ጣፋጭ የሆነ የመሳሳም ጥበብ ምን መምሰል እንዳለበት የምንመለከት ይሆናል። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።